ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በልብ ወለዶች የዲያስፖራውን ሕይወትና ፍላጎት የምታሳስሰው ርብቃ ፍስሐ ገና የአስራዎቹ ዕድሜ አንድ ብላ እንደቆጠረች ነው የኢትዮጵያን ምድር ተሰናብታ ወደ አውሮፓ ከቤተሰቦቿ ጋር ለኑሮ የሄደችው። ኑሮዋን በሰው አገር ሰማይ ስር በባዕድ ባዳም ብትቀጥልም የነፍሷ ቅኝት ዜማ ግን አገሯን አገሯን ይል ነበር። ቤተሰቦቿ ገለታ ይግባቸውና ከመጽሐፍ መደርደሪያዎች ላይ የኢትዮጵያውያን ደራሲ መጻሕፍትን አላሳጧትም። የሐዲስ ዓለማየሁ፣ የበዓሉ ግርማ፣ የብርሃኑ ዘሪሁን ስራዎች የአማርኛ ንባቧን ያፍታታችባቸው ናቸው። ዛሬ ወደ ትምህርት ቤት ካናዳ መጀመሪያ ላይ የመጣችው ለከፍተኛ ትምህርት መሆኑንም ተናግራለች። ከዚያ ጊዜ ጀምሮ በካናዳ ኑሮዋን አድርጋለች። ቲያትሮችን፣ የፊልም ድርሰቶችን፣ አጫጭር ልቦለዶችን፣ ወጎችን፣ የግል ማስታወሻዎችን እንዲሁም ረዥም ልቦለዶችን ጽፋለች። ርብቃ እስከ 12 ዓመቷ ድረስ ስላነበበቻቸው መጻሕፍት፣ ስለሰማቻቸው ታሪኮች እምብዛም ትውስታው የላትም። ወደ አውሮፓ ከሄደች በኋላ ግን የደራሲ ሐዲስ ዓለማየሁ መጽሐፍ የንባብ ማሟሻዋ ሆነ። ፍቅር እስከ መቃብርና የልምዣትን አንብባለች። ደራሲ መሆን የቻልኩት ቤት ውስጥ ሁሌም መጽሐፍ ስለነበረ ነው። እናቴም አባቴም በጣም አንባቢዎች ስለነበሩ ነው። እናም ሁለቱ መጽሐፎች ቤታችን እንደነበሩ በደንብ አስታውሳለሁ። የደራሲ ሐዲስ ሌላኛው ስራ የሆነው ወንጀለኛው ዳኛ፣ የብርሃኑ ዘሪሁን የታንጉት ሚስጥር በደንብ የምታስታውሳቸው በጉርምስናዋም ወቅት ያነበበቻቸው መጽሐፎች ናቸው። ከሀገር ስንወጣ በጣም ልጅ ስለነበርኩ high school ስገባ ነው ያነበብኳቸው። እናም ፍቅር እስከ መቃብርን በኋላ ማስተርስ ስሰራ የመመረቂያ ጽሑፍ እዚያ ላይ ነበር የሰራሁት። ስለዚህ ከኢትዮጵያ ስነ-ጽሑፍ በደንብ የማውቀው ያነበብኩት ፍቅር እስከ መቃብር ነው። በእርግጥ ርብቃ የአዳም ሪታን ስራዎችን ማንበቧንም ገራጭ ጋጭሎችን የተሰኘ ስራውን እንደወደደችውም ተናግራለች። መጻፍ የጀመርኩት በተውኔት ነው። ርብቃ በካናዳ ዮርክ ዩኒቨርሲቲ ቆይታዋ ያጠናችው ቲያትር ነው። የቲያትር ትወና፣ አዘገጃጀትና ፕሮዳክሽን የትምህርቷ አካል ነበር። ትምህርቷን ጨርሳ ስራ ስትጀምርም ተውኔት በመጻፍ ነው የጀመረችው። የርብቃ ተሰጥኦ በጥበብ መድረክ ላይ ሲገለጥ የተለያዩ ታሪካዊ ገጸ ባህሪያት ወስዳ ለመድረክ ማብቃት ነበር ቀዳሚ ስራዋ። ንጉሥ ሰለሞንና ንግሥተ ሳባ The Wise Woman በሚል ርዕስ ለመድረክ ስታበቃ በቶሮንቶ በሚገኘው የቲያትር ማዕከል የታየ ሲሆን ያዘጋጀው ደግሞ ዝነኛው ማህደረ ዜና ማንዴላ ነበር። ወደ ረዥም ልቦለድ ጽሑፍ ከመምጣቷ በፊት እጇን ያፍታታችው ተውኔት ከዚያ የፊልም ጽሑፎች በመጻፍ ነው። ሁለተኛ ደረጃ ተማሪ እያለሁ ልቦለድ ባነብም ከዚያ በኋላ ግን ለብዙ ዓመታት ትውት አድርጌው ነበር። ከዚያ መልሼ ተውኔት፣ ፊልም መጻፍ ስተው እንደገና መጽሐፍ ማንበብ ጀመርኩኝ። የጻፍሻቸው ተውኔቶች ለትልቅ መድረክ እይታ በቅተዋል ብሎ ቢቢሲ ሲጠይቃት የመጨረሻ ተውኔቷ በአውሮፓውያኑ በ2009 ከታየ በኋላ የቲያትር ዓለም ተሰናበተች። እርሱን ደግሞ ትታ ወደ ዘርው ጽሑፍ፣ አጫጭር ልቦለድ መጽሐፎች ወገን ገባሁ ትላለች። በቲያትርና በፊልም ጽሑፍ የኢትዮጵያን ታሪክ መስራት ያስደስታት እንደነበረም አልሸሸገችም። ርብቃ ቲያትርን ስትሰናበት ያመራችው የእንግሊዝኛ መምህር ሆና ወደ ቻይና ነው። ቻይና ለአንድ ዓመት ያህል ስትኖር ከጓደኞቿ ጋር የምትኖርበት ክፍል ውስጥ ከዚህ ቀደም ይኖሩ የነበሩ ሰዎች የተዋቸውን የልቦለድ መጻሕፍትን አገኘች። በቻይና ብዙ ጊዜ ከማስተማር ከሚተርፋት ጊዜ ሁሉ ያገኘቻቸውን መጽሐፍት ማንበብ ተያያዘችው። በእጇ ላይ በሚገኘው ሪደርም በርካታ መጽሐፍት ይዛ ስለነበረ ከንባብ የሚያነጥባት አልተገኘም። የቺማማንዳ Half of the Yellow Sun ሳነበው ይመስለኛል በሕይወቴ ብዙ ጥያቄዎች ውስጥ ነበርኩኝ። እናቴ በቅርቡ ሞታ ነበር። ውጭ አገር ነበር የተቀበረችው።
እርሱ ብዙ ረብሾኝ ነበር። እንዴት ኢትዮጵያ ወስደን አልቀበርናትም? እነዚህ ግራ መጋባት ውስጥ ከተቱኝ። ዝም ብዬ ቁጭ ብዬ በዝረው መልኩ መጻፍ ጀመርኩ። ከዚህ ውጭም ቻይና ምን ልሰራ ነው የመጣሁት? ምን ጠፍቶኝ? ምን ፍለጋ መጣሁ? የሚሉ ጥያቄዎች ውስጥ እንደነበረችም ታስታውሳለች። ራስን ፍለጋ ነው። ያኔ ነው በጣም አውቶባዮግራፊካል የሆነ ነገር መጻፍ የጀመርኩት። መጀመሪያ በአጭር ልቦለድ መልክ የግል ልምዷንና ጥያቄዎቿን አካትቶ የተጀመረው ልቦለድ በሂደት ረዥም ቅርጽ እየያዘ መጣ። ከዚያ በተደጋጋሚ ስኬልስ፣ ስታዴት ስታሪም ከአማካሪዎቹ ጋር ስትሰራ ጭብጦችን በጋራ ሲፈልጉ፣ የታሪኩን ምቾት እየለዩ ሲመጡ እንደ ቀልድ በቻይና አፓርታማ ውስጥ የተጀመረው የመጀመሪያው ዙር ጽሑፍ የመጀመሪያው ልብወለድ ሆኖ ተጠናቀቀ። ምንም እንኳ የመጀመሪያው ረዥም ልቦለድ መጽሐፍ ስለ የቀብር ስፍራ ቢሆንም፣ የታሪክ ነገሯ ግን የበለጠ የተወሳሰበ፣ የተውጣጣ የረዥም ልቦለድ መጽሐፍ ሆኖ ተጠናቀቀ። ታሪኩ በቤተሰቡ መካከል በእናትየው የቀብር ቦታ ምክንያት ስለተፈጠረው ግጭትና በባህል ውስጥ ስላለ ሚስጥር ጥበቃና ዝምታ ሆነ። አክላም የሕይወት አጋጣሚ፣ አጠገቤ ብዙ መጽሐፍ መኖሩ፣ ብዙ መጽሐፎች ማንበቤ፣ እርሱ ሁሉ ተደማምሮ ነው ወደ ረዥም ልቦለድ መጽሐፍ ያደገው ብላለች። ርብቃ ለሁለተኛው መጽሐፏ መነሻ የሆናት በእርሷና በዙሪያዋ የሚገኙ ሰዎች በማየትና በአእምሮዋ የሚመላለሱ ጥያቄዎችን በማሰላሰል መሆኑንም ተናግራለች። የሁለተኛ መጽሐፏ ይዘት የፍቅር ግንኙነት፣ ስደት እና የጥገኝነት ጥያቄዎች እንዲሁም የቤተሰብ ጫና ላይ ያተኩራል። ዕድሜያቸው ተቀራራቢ ስለሆነ ሰርግም ሲኖር በተከታታይ ብዙ ሰርጎች ይኖራሉ የምትለው ርብቃ፣ አንዳንዴ ደግሞ ሶስት ጎጆ ለመቀለስ ተስማምተው ሰርግ የደገሱ ጥንዶች የኢሚግሬሽን ግፊት ባይኖርባቸው ኖሮ ይጋቡ ይሆን ወይስ አንዳቸው እንዲቀሩ ነው የሚጋቡት የሚለውን ዝም ብዬ ራሴን እጠይቃለሁ ትላለች። የስደተኝነትና የጥገኝነት ጥያቄ ባይኖር ኖሮ ለመጠናናት ረዘም ያለ ጊዜ ወስደው ይጋቡ የነበሩ ሰዎች ወደ መጡበት ሀገር ላለመመለስ በሚል ብቻ አንዳንድ ጊዜ ከሌላኛው ቶሎ እንዲጋቡ ይገፋፋሉ። በኋላ ላይ ግንኙነታቸው ወይም ትዳሩ ችግር ይገጥመዋል። እንዲህ አይነት ነገሮች በዙሪያዋ ስትመለከት እነዚህን ጥያቄዎች ትንሽ ቀለል ባለ፣ ሳቅ በሚዘራና ደግሞ የትውልድ ክፍተትን በሚያሳይ መልኩ ጻፈችው። በዚህኛው የፈጠራ ስራዋ ውስጥ በትውልድ መካከል ያለን ክፍተት እና እርሱን ተከትሎ የሚመጣውን ግጭት ለማሳየት መሞከሯንም ተናግራለች። በቤተሰቦቿ መካከል የሚታየው በግልጽ የማውራት ይህና ተያይዞ የሚመጣው ችግር በብዛት በውጭ የሚኖሩ ኢትዮጵያውያን ላይ የሚታዩ ጉዳዮች ትኩረቷን ሳቡት። በትውልድ መካከል ብዙ ዝምታ አለና በኋላ ወጣቱ ትውልድ እዚያ ደረጃ ላይ ሲደርስ ለትዳር ምንም ምሳሌ የለውም፣ መመሪያ ነገር የለውም፣ መደነባበር ነው የሚመጣው። ይህንን በሁላችንም አይቼዋለሁ። ይህ ግራ መጋባት እስከ ትዳርም ይዘልቃል። ረዥም ዓመታት ትኩረት ስቦ የቆየው ጭብጥ መጽሐፍም መልክ በሚል ርዕስ ለንባብ በቃ። ሮም-ኮም የፍቅር ታሪክ ሆኖ አስቂኝ ዘውግ ያለው ስለሆነ ቀለል ያለ አቀራረብ ነው የመረጥኩት። የፍቅር ታሪክ ነው እና የፍቅር ታሪክ ደግሞ በተለየ መልኩ ይጻፋል። እናም በሮም-ኮም መልኩ ሲጻፍ የራሱ የሆነ የምትከተለው መንገድ አለው እና ይሄንን ማየት ፈለግኩኝ። እንደዚያ መጻፍ እችል ይሆን የሚለውን ለመፈተሽ በጣም ዝነኛ ዘውግ ነው፣ ደግሞ ሰፊ አንባቢ ማግኘት ፈለግኩኝ። ኢትዮጵያውያን ማንነትና የርብቃ ድርሰቶች። በፊት መጻፍ ስጀምር ትላለች ርብቃ፣ በተለይ ቲያትር እና የፊልም ጽሑፍ ላይ በጣም ኢትዮጵያዊነት ምን እንደሆነ ለማሳየት ነበር የምጽፈው። በመሰረታዊነት ለዚያ ነበር የምጽፈው፣ ለዛ ነበር የምጽፈው። ታሪካችን፣ አፈ ታሪካችን እነርሱን ለዓለም ማሳየት፣ ለማሳወቅ እንዳሉ ቁጭ ነበር የማደርጋቸው። ከዚያ በኋላ ግን በካናዳ፣ በሰሜን አሜሪካ የሚኖሩ ኢትዮጵያውያን ዲያስፖራ ሕይወት ለማሳየት በእነርሱ ላይ የሚከሰቱትን ነገሮች ማሳየት ፈለገች። ኢትዮጵያ ኢትዮጵያ የሚለው ቀርቶ አሁን የግለሰቦች ሕይወት ወደ ማሳየት ወደ መንገሩ መጥቻለሁ። እዚያ ውስጥ ታሪክ፣ ምሳሌ፣ ምሳሌያዊ አነጋገሮች ይገቡበታል። ምክንያቱም ገጸ ባህሪያቱ ኢትዮጵያውያን ናቸው። ገጸ ባህሪያቱ ኢትዮጵያውያን ይሁኑ እንጂ አገልግሎታቸው ታሪክን ለማስተላለፍ እንደ መሳሪያ አይደለም የምጠቀምባቸው፣ የራሳቸው የተለያዩ ሰዎች ናቸው ትላለች። ለምሳሌ On Because It's You ላይ ዋናው የፍቅር ታሪክ ነው።
በሚዛን ቃል ኪዳን መካከል የእነርሱን ታሪክ ነው፣ የእነርሱን ማንነት ነው የምናየው። እንዴት እንደሚቀየሩ፣ እንዴት እርስ በርስ እንደሚጎዳዱ። ግን ታሪክም ይገባበታል፣ ምክንያቱም ኢትዮጵያዊ ስለሆነ። ባልና ሚስት ከአንድ ወንዝ ይቀዳል የሚለው ተረት ይገባል። እንደ መጀመሪያዎቹ የሥነ-ጽሑፍ ስራዎቿ ኢትዮጵያዊነት ፍጥጥ ብሎ አይመጣም። ታሪክ ነገሯ ድርቅ ሆኖ አይቀርም። ከታሪክ ጋር አብሮ የሚፈስ ነው እንጂ ልባቸው ግንጥል ብሎ ቁጭ ያለ ነገር አይደለም። የታሪኩ አካል ነው ትላለች። አክላም ኢትዮጵያዊነት በድርሰቶቿ ውስጥ ከታሪኩ ጋር ተለውሶ ሲመጣ ያለውን ተጽዕኖ ስታብራራ፣ ተፈጥሯዊ ኢትዮጵያዊነት እዛ ውስጥ የተቀየጸ ነው። በፊት ግን ፍጥጥ ብሎ ለብቻው ቁጭ ያለ ነገር ነበር ትላለች። ኢትዮጵያዊ ገጸ-ባህሪ ስሎ በፈረንጆች አፍ ማውራት ያለውን ፈተና ስትጠየቅም፣ በተለይ ምልልሳቸው ላይ ትንሽ እንግሊዝኛውን ደንቀፍ አድርጌ በመጻፍ አማርኛ እንደሚናገሩ ለማሳየት እሞክራለሁ። ይህ ደግሞ በመጀመሪያ ስራዋ ውስጥ በጉልህ ታይቷል። በተለይ Daughters of Silence ላይ አብዛኞቹ ገጸ-ባህሪያት ኢትዮጵያውያን ናቸው። አብዛኛው ታሪክ ኢትዮጵያ ውስጥ ነው የሚከናወነው። በዚህም የተነሳ ፍቺውን በመቀያየር ወይም የአገሬው ተናጋሪ የሚጠቀማቸውን ቃላት ሳይሆን ለየት ያሉ ጠንከር ያሉ ቃላትን በመጠቀም ትንሽ ጣዕም ለመስጠት ሞክሬያለሁ። ግን ምን ያህል ውጤታማ እንደነበር አላውቅም ትላለች። በሁለተኛው ረዥም ልብወለድ ስራዋ ውስጥ ግን ይህ እንደማይታይ ስትገልጽ፣ አሁን ግን መጨናነቁን ትቼዋለሁ። መናገር የሚፈልጉትን ይናገራሉ። አንባቢውም የሚፈልግ ከሆነ በጭንቅላቱ ወደ አማርኛ ትርጉም ወይም አማርኛ ነው የሚናገሩት ብሎ ይሳለው። ስራዎቹ ለኢትዮጵያ ዲያስፖራ ሥነ-ጽሑፍ የሚኖራቸው ሚና። አብዛኛው ዲያስፖራ ኢትዮጵያውያን ደራሲዎች ልብወለዳቸውን የጻፉት ጓዙ ብዙ በሆነ ስደተኞች ታሪክ ላይ ነው። የጣሊያን ወረራ፣ የደርግ ዘመን ፍዳና እርሱን ተከትሎ የመጣው ሽሽት፣ ስደት፣ ወላጆችን ማጣት፣ በጉዲፈቻ መሰጠት ላይ ያጠነጥናሉ። በስደት ያሉ ኢትዮጵያውያን ዲያስፖራ ጽሑፎች ስነ-ጽሑፋቸው ትራውማ፣ ቁስለት ላይ ያተኩራል ትላለች ርብቃ። ያንቺ ከእነርሱ በምን ይለያል ተብላ ስትጠየቅ፣ ትንሽ ለመረበሽ ሞክሬያለሁ ትላለች እየሳቀች። ከመረበሽ ይልቅ diversity ን ለማስፋት ሞክሬያለሁ ብንለው ይሻላል። የሌሉ አይነት ጭብጦች ጨምሬበታለሁ ካለች በኋላ፣ አዲሱ ልብወለድ Because It's You አዲስ ነገር ያቀርባል። ከእኛ የማይጠበቁ ነገር ግን ሳቅ የሚያጭሩ ቀለል ያሉ የዲያስፖራውን ማህበራዊ ሕይወት በማሳየት አዲስ አቀራረብ ያስተዋውቃል ብዬ አስባለሁ። የመጀመሪያው Daughters of Silence ደግሞ የማናወራቸው ጭብጦች ላይ ያተኮረ ነው። በተለይም በስነ-ጽሑፎች ውስጥ ያልታዩ ነገሮችን አስገብቼበታለሁ። በሁለቱም የሚረብሽ የዲያስፖራውን ስነ-ጽሑፍ ነገር ጨምሬያለሁ ብዬ አስባለሁ። የትኛውም የጥበብ ስራ በቀላሉ የሚሳካ ነገር አይደለም የምትለው ርብቃ፣ ብዙ ተስፋ መቁረጥ ስላለ ትዕግስት ያስፈልጋል ስትል ልምዷን በመጥቀስ ተናግራለች። አዲስ ለሚጻፍ አገር ውጭ ያሉ ጽሑፎችም ትዕግስት ሁን፣ ጠንካራ ሁን፣ ጊዜ ስጡ ስትል ትመክራለች። ከእርሷ ልምድ በመነሳትም መጽሐፍ መጻፍ የትርፍ ሰዓት ስራ ሳይሆን በተቻለ መጠን በሕይወታቸው ትኩረት እና ቦታ ሊሰጡት የሚገባ ነገር መሆኑንም ታነሳለች። ከዚህ በተጨማሪ ከበርካታ ሰዎች ጋር የመስራት ልምድ እንደሚጠይቅም ስታስረዳ፣ መጽሐፍ መጻፍ ብዙ ሰው ይፈልጋል። መጀመሪያ አንድ ሰው ብቻውን ነው የሚጽፈው። በኋላ ግን ለሕዝብ ለማቅረብ ከብዙ ሰዎች ጋር መስራት ይጠበቅባቸዋል። ስለዚህም ከሰዎች ጋር የመስራት ክህሎት፣ የመግባባት ክህሎት ያስፈልጋል። ወደፊት ምን እንጠብቅ? ወደ ፊልም ለመቀየር አብረዋት ርብቃ የመጀመሪያ ረዥም ልብወለድ መጽሐፏን Daughters of Silence ወደ ፊልም ለመለወጥ እየሰራች ነው። ወደ ፊልም ለመቀየር አብረዋት እየሰሩት ያሉት ደግሞ ፋርዲንግ ሰዓሊ እና ሄደን ኢትዮጵያውያን የሰሩት ጎበዝ ሚዲያዎች እንደሆኑም ለቢቢሲ ተናግራለች። ሶስተኛው መጽሐፌን እየጻፍኩ ነው የምትለው ርብቃ፣ የመጀመሪያው መጽሐፌን ወደ ፊልም ለመለወጥ እየሰራሁ ነው። ሶስተኛው መጽሐፍ ቤተሰብ እና ስራ በአንድ የሙያ ዘርፍ ለመቀጠል ያለው ውሳኔ፣ ቤተሰብ እና ሴትነት ያላቸው ተግዳሮት ላይ ያተኩራል ብላለች። በተለይም ሴቶች በኢትዮጵያ ባህል ማግባት፣ መውለድ ይጠበቅባቸዋል የምትለው ርብቃ፣ አንዲት ሴት ይህንን ካልፈለገች እና በሙያዋ ስራዋን መቀጠል ከፈለገች ምንድነው የሚገጥማት ስለሚለው የምጽፈው ትላለች። ከዚህ ውጭ ወደፊት በምጽፋቸው መጽሐፎች ውስጥ የዲያስፖራው ችግሮች የሆኑ የተወሰኑ ጉዳዮች ላይ ማተኮር እንደምትፈልግም ለቢቢሲ ተናግራለች። ልጆች ወደ ውጭ ከወጡ በኋላ አንዳንድ ወላጆች መጥተው አብረዋቸው መኖር ይጀምራሉ።
ሌላዎች ደግሞ በዕድሜ የገፉ ቤተሰቦች አገር ቤት ሆነው ልጆች ውጪ ይሆናሉ። ያ ርቀት ያለው ስሜት፣ ጫና፣ የቤተሰብ መጠበቅ፣ በዓመትና 2 ዓመት ብቻ መገናኘት ያለውን ሰቀቀን፣ የሆነ dramatic series የወላጆች እና ልጆች በዕድሜ ከገፉ ወላጆቻቸው ጋር በርቀት ያላቸው ግንኙነት። አንዳንድ ደግሞ ወደ ኢትዮጵያ ለመመለስ የሚወስኑ አሉ። እነርሱ ደግሞ ኢትዮጵያ ውስጥ መኖር እንደገና መማር አለባቸው። እዚህ ላይ ለመጻፍ እንደምታስብ ተናግራለች። ፈገግ ብላም ሀሳብ ነው፣ ምንም አይወጣውም ይሆናል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።